የተቀየረው ሰው እግዚአብሔርን ይቀምሰዋል፣ እግዚአብሔርን ያየዋል አይደለ? የገባው አምላኩ ማን እንደሆነ የተረዳ ሰው በመታዘዙ ውስጥ ኑ እግዚአብሔርን እዩት፣ ምኑም አድርጉት፣ ቅመሱትም አይደለ እንዴ? There is a participation. In that participation ቅድም ከካሳሁን ስንነጋገር ነበር። እንዴት ነው ህይወታችን የጀመረው? ወንጌልን ሰማን አይደለ? ግን መርምረን ተመራምረን ወይ ጌታን አሁን እቀበላለሁ ብለን የተቀበልነው? Majority of us እንዴት ነው የተቀበልነው? የዘላለም አምላክ እግዚአብሔር በህይወታችን ምን አደረገ? የአይን መብራት ሰጠን አይደለ? እዚህ የማያምኑትን ሰዎች የዚህ ዓለም አምላክ ልቦናቸው ምን አደረገ? አጨለመ። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን አገልጋዮች ነን አይደለ? ተስፋ አንቆርጥም። ነገር ግን ስውር አሳፋሪ ነገሮችን ትተናል። ቅድም ስንነጋገር አንባቢው ከቃሉ ጋር ዝምድና አለው። አንባቢው ከ audience ኡ ጋር አይደለ? ከአድማጩ ጋር ከሚሰማን ሰው ጋር ግንኙነት አለው አይደል? ከቃሉ ጋር ያለን ግንኙነት ምንድን ነው ብለናል? Exegetical skill ብለናል አይደለ? ቃሉን በትክክል የማብራራት ክሂል። እዚህ ጋር የጠየቅነው ደግሞ ጥያቄ ነበር ስለ audience ያልነው ደግሞ ምንድን ነው? ጥሩ አገልጋይ እንድሆን፣ እውነትን የማስተላልፍ እንድሆን፣ ትውልድን ተጽዕኖ ማመጣ እንድሆን ምን ያስፈልገናል? Credibility አይደል? Credibility ደግሞ የሚመጣው በምንድን ነው? Character ነው አይደለ? Virtue ነው። ለዚህ ነው ሁለተኛ አንደኛ ጢሞቴዎስም ቲቶም ላይ የምናገኘው ሽማግሌ እንደዚህ ሊሆን ይገባዋል። ሁለት መለኪያዎች ናቸው አሉ። አንደኛው መለኪያ የባህሪ መለኪያ ነው። አንደኛው ደግሞ የእውነት መለኪያ ነው። እሱ ግን የሚለው ይሄ ነው። ስውሩን አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርን ቃል ከሐሰት ጋር አንቀላቀልም። Credible witness ነን እያለ ነው አይደለ? You can trust የምንነግራችሁን ነገር። ይልቁንም እውነትን በግልጽ እየተናገረን with clarity አይደለ? በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። Simplicity አለ፣ እንጀምራለን አይደለ? Complexity አለ፣ and you arrive at simple clear message። ይህንን የፈለግኩት ወንጌላችን የተከደነ ቢሆንም የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነው የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቡና አሳውሯል። ተመልከቱ አሁን means ኡን፣ ቅድም ስለ means ተነጋግረናል አይደለ? እኛ የምንሰብከው ክርስቶስ ኢየሱስ ጌታ እንደሆነ እንጂ ማንን አይደለም የምንሰብከው፣ ራሳችንን። In other words, the gospel I preach ማንን ነው የሚሰብከው? ክርስቶስን ነው። ክርስቶስን ነው የሚያሳየው። አየሁ አይደለ? Do you see ብለን እንነጋገራለን ስናወራው ጊዜ do you see, do you see እንላለን። ምን ማለታችን ነው? Do you see what I'm saying? ወንጌልንም ስንሰብክ የምንገልጠው የምናሳየው ማንን ነው? ክርስቶስን ነው እንጂ ማንን አይደለም የምንሰብከው። We don't promote ourselves, we don't show ourselves. አንዳንድ ጊዜ ሰባኪዎች ትዝ ይላችሁ የምናደርገውን ነገር የሚናገሩት ነገር አይገባችሁም እናንተ። ይህ ማለት ቃሉ ውስጥ አጥንተህ አታገኘውም። እኔ የምልህን እኔ በመንፈስ የተቀበልኩት ነው። ትንቢታዊ ነገር ነው የምነግራችሁ አሁን። I don't do this exegetical thing. I don't need to wrestle with the text. ወንጌል ግን ምንድን ነው? ሁልጊዜ do you see him? ስሙ ይባረክ። Do you see Jesus? ተመልከት፣ እኔን አይደለም፣ እኔ I'm just እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለን። I am just a vessel. ውስጡ ያለው ማን ነው? የክብር መዝገብ የሆነው ኢየሱስ ነው። In other words, if I cannot show you Jesus and how I got Jesus in the first place, I'm good for nothing for you. ምክንያቱም ቆላስይስ ምዕራፍ 3 ላይ፣ ይቅርታ፣ ቆላስይስ ምዕራፍ 1 መጨረሻ ላይ ሰውን ሁሉ እየገሰጽን እየመከርን በጥበብ የምንሰብከው ማንን ነው? We preach him፣ ኢየሱስን ነው። እዚህም ጋር የሚለው እሱ ነው። እዚህ ጋር ምንድን ነው? የዚህ ዓለም አምላክ የሰዎችን ምን አእምሮ፣ ልብ፣ መንፈስ ምን አድርጓል? ጭልም አድርጎ ዘግቶባቸዋል። ማንን እንዳያዩት? የወንጌሉን ክርስቶስን እንዳያዩት አይደለ? How did you get to the other side? By preaching ማን? እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን ነው እንጂ ራሳችንን አይደለም። In other words, these super apostles ባለፈው ነግራችኋለሁ። ቆሮንቶስ ላይ ያሉት super apostle የሚሰብኩት ማንን ነው? How super they are አይደለ?
ፖል ደግሞ he's a broken man, he's a suffering guy። የሚሰብከው ማንን ነው? ኢየሱስን ነው። ስለዚህ ተመልከቱ፣ በክርስቶስ ፊት I wish I have the English text before me because the English text is really like it's the genitive construction አለው ላዩ ላይ of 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 ይላል፣ ተቀጣጠለ ነው። ስለ እንደዚህ ይላል፣ በክርስቶስ ፊት የእግዚአብሔር የእውቀቱን የክብሩን እውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና። ተመልከቱ፣ ዘፍጥረት ምዕራፍ 1 ሲከፈት ማን ነው የተናገረው? ያህዌ said, ኤሎሂም said ምንድን ነው ያለው? ብርሃን ይሁን አለ፣ ብርሃንም ሆነ። ማን ነው እንደዛ ያደረገው? The power of his word አይደለ? That creative word እያለ ያለው ምንድነው? እኛ የምንሰብከው ቃል ማን የሚለው ኢየሱስ ጌታ እንደሆነ የምንሰብከው የምናሳየው ቃል ምን አይደለም፣ just ቃል ብቻ አይደለም። In other words, the word of the gospel ምን እያለን ነው? Is as powerful as the creative declarative decree ያለው ቃል ነው። ዘፍጥረት ምዕራፍ 1 ላይ እንደምናየው ማለት ይሁን አለ፣ ምን ሆነ? ይሁን አለ። እኛም ኢየሱስን ስንሰብክ ያ የወንጌሉ ቃል በሰዎች ውስጥ ልብ ገብቶ ምን ያደርጋል? ያን ጨለማ ያበራዋል። Now this is what I'm saying. እንደዛ ሲሆን ማንን ያወቃችሁት? የእውቀቱን ብርሃን የእግዚአብሔር አምሳል የሆነው በኢየሱስ ፊት ላይ you came to a person አይደል እንዴ? መጨረሻ ላይ እና ጨለማው ሲበራልን ማን ጋ ነው የመጣ ነው? In the face of Jesus Christ, who is the image of God, the glory of God. ስሙ ይባረክ። How did you start? You start with knowing. Isn't it true? ገና ሀ ብለን ህይወታችንን ስንጀምረው የጀመርነው በምንድን ነው? በክርስቶስ እግር ፊት ነው። By knowing him ነው። አይኖቻችን በርተውልን ነው። ግልጽ ነኝ? And ዮሐንስ ምዕራፍ 3 ላይ ምን ይላል? ከቁጥር 3 ጀምሮ የእግዚአብሔርን መንግስት አታያትም፣ እኛ እናያለን እያለ ነው ኒቆዲሞስ ያለ ከእግዚአብሔር ተልከህ እንደመጣ አሉ ጥሩ ነው ምናምን ያለ no, you don't see anything unless ምን እስካልሆንክ ድረስ፣ ከሰማይ ወይም ደግሞ ዳግም እስካልተወለድክ ድረስ። ስንጀምር የጀመርነው በምንድን ነው? በ new creation የጀመርነው፣ regeneration የጀመርነው። Something happened to me ስጀምር፣ ግልጽ ነኝ? I didn't come to know God in such a okay, let me see, እግዚአብሔር ይገባዋል አምልኮ፣ አስፈሪ አምላክ ነው፣ ልስገድለት ወይም ደግሞ ምን ያስፈልገኝ፣ እንደዛ አይደለም የጀመርኩት። የጀመርኩት እንዴት ነው? When the gospel came, the regenerative work of the Holy Spirit came አይደለ? አይኖቼን አበራ እና አሳየኝ። ያሳየኝ ምንድን ነው? My need for Christ, my need for him, that I'm poor in spirit. አሁን አያችሁ አይደለ? Now let me read something for you now. Let me wrap up this. In knowing God, we know ourselves, we know ourselves in knowing him አይደለ? So ምን ልላችሁ ነው? ገና ሀ ብዬ ክርስትናን ስጀምረው በህይወት የተቀበልኩት ነገር አለ፣ የጀመርኩት አለ፣ የቀመስኩት ነገር አለ አይደል? ዮሐንስ 7 ላይ እንዲህ ይላል፣ ቁጥር 14 ጀምሬ ላንብብላችሁ። በበዓሉ አጋማሽ ኢየሱስ ወደ ቤተ መቅደሱ ወጥቶ ያስተምር ጀመር። አይሁድም በመደነቅ ይህ ሰው ሳይማር መጽሐፍትን እንዴት ሊያውቅ ቻለ አሉ። ኢየሱስም መልሶ እንዲህ አላቸው፣ የማስተምረው ትምህርት ከራሴ ሳይሆን ከላከኝ የመጣ ነው። ማንም የእግዚአብሔርን ፈቃድ ለማድረግ ቢፈልግ የእኔ ትምህርት ከእግዚአብሔር ወይም ከራሴ የመጣ መሆኑን ለይቶ ያውቃል። እንዴት ነው የሚያውቀው? እነዚህ ሰዎች ምንድን ነው የሚሉት? ሳይማር መጽሐፍትን እንዴት ያውቃል? ስለ እውቀት ጥያቄ ነው የሚናገሩት አይደለ? ኢየሱስ ምንድን ነው ያለው? ትምህርቴ ከማን ነው? ቅድም ነገርኳችሁ ነው። አብ ወልድን ያውቀዋል፣ ወልድ አብን ያውቀዋል አይደለ? There is this unmediated ነው እውቀታቸው። እኔ ማሂን ማቃት ወይም ደግሞ እኔ ጌትሽን ማቀው over time ነው አይደለ? ጊዜ በማጥፋት፣ በማውራት፣ በመጫወት፣ በብዙ መንገድ የምንተዋወቀው። አብ ግን ወልድን የሚያውቀው እንዴት ነው? Immediate ነው። በ process አይደለም፣ በመነጋገር አይደለም። The Father knows the Son completely and the Son knows the Father completely. I have those verses written down for you. ማቴዎስ ምዕራፍ 11 ከቁጥር 25 እስከ 27 ላይ ስታዩ ምንድን ነው የሚለው? ጌታ ኢየሱስ ያለው እናንት ሸክም የከበዳችሁ ወደ እኔ ኑ፣ ከዛስ ምንድን ነው? እኔም አሳርፋችኋለሁ። ምን ይላል ግን ከቁጥር 25 ጀምሮ ስታነቡ እዛ ቦታ ላስታውሳችሁ፣ እሱን የጠቀስኩላችሁ። ከወልድ በስተቀር አብን የሚያውቅ ማንም የለም። ከአብን በስተቀር ወልድን የሚያውቅ ማንም፣ ወልድ ለአብ ተገልጦለት አይደለም፣ ወይም አብ ለወልድ ተገልጦለት አይደለም የሚያውቀው። The Father knows him, just like ሁለተኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ ከሰው መንፈስ በስተቀር የሰውን ሐሳብ የሚያውቅ ማንም የለም። የእግዚአብሔርን መንፈስ የእግዚአብሔርን ጥልቅ ነገር እንኳን ምን ያደርጋል? ይመረምራል። አያችሁኝ? አሁን ያ ማለት the Holy Spirit knows the Father እንዴት? Completely። እንዴት? Exhaustively። እንደኛ እየሰማ አይደለም መንፈስ ቅዱስ አብን የሚያውቀው። እንዴት ነው? ለምን? ልክ ነው። አሁን በመንፈስ መንፈሴ ማለት ውስጥ ማንነቴ ሐሳቤ ማለት ነው አይደለ? Completely የምናገረውን ማስበውን ሐሳብ አውቃለሁ። ግን I don't know ካሳሁን እዛ ጋር ቁጭ ብሎ እንደሚያስብ እኔ ግን አየህ አይደለ? ያ ምን ማለት ነው? እኔ ለእኔ ምንድን ነው ካሳሁን ውጭ ያለ ሰው ነው አይደለ? Internal አይደለም። እንደዛ አይደለም። ግን አብን ወልድ መንፈስ ቅዱስ relationship ኣቸው I want you to see that this is very important thing ነው እየነገርኳቸው ያለው ስለ ማወቅ። መንፈስ ቅዱስ አብን የሚያውቀው እንዴት ነው? As if ልክ እኔ እኔን እንደማውቀው ነው። In other words, there is nothing እንትን የለም፣ gap የለም ማለት ነው። ግን ምን ይላል እዛ ቦታ ላይ ትዝ ይላችሁ እንደሆነ የተቀበልነው መንፈስ የዓለምን መንፈስ ሳይሆን የማንን መንፈስ ነው? የኢየሱስን ነው አይደለ? In other words የክርስቶስን መንፈስ ስለተቀበል እኛም የማን አእምሮ አለን? የክርስቶስ አእምሮ አለን። The Holy Spirit mediate the knowledge of God, the knowledge of Christ, the knowledge of the gospel. ለማ? ለእኛ። I have the Holy Spirit in me who can explain the gospel to me. Not in such a data way. ቅድም ነግራችኋል አይደል? Like the Holy Spirit tells you, okay, this is this, okay, this is this እንደማለት አይደለም። You know what I mean? No. There is that inner enlightenment. የውስጥ ብርሃን ይሰጠኛል። ስሙ ይባረክ። That's why we need the Holy Spirit when we study the Bible. ምክንያት መንፈስ ቅዱስ የምን የልቡና ምን መብራት ይሰጠናል። አይናችን የተሸፈነው አይደለ? በወንጌል የበራው አሁን ከወንጌሉ ምን አገኛለሁ? መብራት አለኝ። መንፈስ ቅዱስ ይሰጠኛል፣ አያለሁ። እችን ነው ግን እንድታውቅ የፈለግኩት። ማንም የእግዚአብሔርን ፈቃድ ለማድረግ ቢፈልግ የእኔ ትምህርት ከእግዚአብሔር ወይም ከራሴ የመጣ መሆኑን ያውቃል። እንግዲህ ይሄ to the latter part ዛሬ የመጨረሻው ክፍላችን የምነጋገረው ስለዚህ ነው። ዋናው ምንድን ነው ያለው ጌታ? ማንም የእግዚአብሔርን ፈቃድ ለማድረግ ቢፈልግ የእኔ ትምህርት ከእግዚአብሔር ወይም ከራሴ የመጣ መሆኑን ለይቶ ያውቃል። ምን አስተዋላችሁ? እናንተ ትምህርቴን መጠራጠራችሁ የሚያሳየው ማንን አለማድረግ የማንን ፈቃድ አለማድረጋችሁ ነው? የእግዚአብሔርን ፈቃድ አለ። የእግዚአብሔርን ፈቃድ የምታደርጉ ሰዎች ብትሆኑ ኖሮ ትምህርቴ የማን መሆኑን ታውቁ ነበር፣ የአብ መሆኑን ታውቁ ነበር። አሁን ትምህርቴ የአብ መሆኑን አለማወቃችሁ የሚናገረው ስለማን ነው? ስለ እኔ አይደለም፣ ስለ እናንተ ነው። አያችኋል? In other words የእግዚአብሔርን ፈቃድ ማድረጌ ራሱ ምን አለው ማለት ነው? የእውቀት like it has that currency። ግልጽ ነኝ? To as I obey him, I know knowledge is not just external። አያችሁ አይደለ? The more I obey the Lord, the more I find insight። ጌታን በታዘዝነው ቁጥር እውቀት ዝም ብሎ ድፍን እውቀት አይደለም፣ it's experiential ነው። You know how in the Old Testament ያዳ የሚለው Hebrew ቃል ማወቅ ማለት አይደል? ደአት it's intimate knowledge ነው አይደለ? ለምሳሌ አዳም ሚስቱን ሔዋንን አወቃት። What kind of knowledge is that? You experience that. That's why that marital ባልና በሚስት በኩል ያለው intimate knowledge is resembled ከማን ጋር ያለው knowledge ክርስቶስ ከቤተ ክርስቲያን ጋር ያላትን ትውውቅ ምን resemble ያደርጋል። አሁን ላሳያችሁ የፈለግኩት ነገር ምንድን ነው? ቅድም የነገርኳችሁ old model ምንድን ነው? You study, you know, you preach it and then you live it አይደል? But it's not as simple as that. አየዋችሁ አይደለ?
ማድረጋችን ራሱ ምን ይሰጠናል? More እግዚአብሔርን እንድናውቀው ያደርገናል። More እግዚአብሔርን ማወቃችን more ቃሉ እንዲገባኝ ያደርገኛል። More ቃሉ ሲገባኝ more እታዘዘዋለሁ፣ more ሰብከዋለሁ፣ more ቃል spiral ነው። አየሁ አይደለ? ቅድም ለዛ ነው የድሮ የዳንዶሪያን እንትን የሚጠቅመን ለዛ ነው paradigm። እሱ ምንድን ነው ያለው? ስመጣ የወረደ በሆነ ነገር ነው የጀመርኩት። መጥራት ያለበት ነገር አለ፣ መነፋት ነው፣ በወንፊት ተነፍቶ መጥራት ያለበት ነገር አለ። እንደገና ደግሞ መቀጠል ያለበት አለ። ታዘዛለሁ፣ እንደገና play አደርጋለሁ፣ ሄዳለሁ። ግን ያ ምንድን ነው? Spiral ነው። As I do that አያችሁ I'm getting more closer to the heart of God። አለመታዘዝ ታዲያ የሚያመጣውን ታዲያ ነገር ልንገራችሁ። አለመታዘዝ ብር የሚያመጣው more እምቢ ስል እንደገና አዲስ እምቢታ አይደለም፣ ልቤ more ይደነድናል። Isn't it? Just like my knowledge get deeper and deeper and deeper and deeper, my disobedience also get deeper and deeper and deeper and deeper. Am I making sense?